በጎንደር እጅግ አሳዛኝ ነገር ተፈጽሟል። ጎንደር እያለቀሰች እያነባች ትገኛለች።
አቤት አቤት መንግስት አለ፣ አቤት መንግስት አለ። እባክን እባክን ዶክተር አብይ ይሄን ጉዳይ ፍትህ ስጠን። የት እንግባ? ተማረርን።
የጎንደር ሕዝብ በቃ ሲል አደባባይ ወጥቷል።
በዚች ሀገር እስካሁን ድረስ ክፋትን ሁሉ አድርገናል። እኛ ሰይጣን በምድር ካስተማረው ክፉ ስራ ያልሞከርነው ምን አለ?
ሁሉም እያለቀሰ ነው። ይኸው እዩዋቸው፣ እናቶች በሀዘን ናቸው። ይኸው ሁሉም እያዘነ ነው። ተረጋግታችሁ
ሁላችንም ትኩረት ለጎንደር፣
ትኩረት ለጎንደር፣
ትኩረት ለጎንደር።
ሰላም ሰላም፣ ጤና ይስጥልን የተከበራችሁ ውድ የአሼ ቲዩብ ቤተሰቦች እንደምን ቆያችሁልኝ? ዛሬም እንግዲህ በአዲስ መረጃ በአዲስ ፕሮግራም መጥቻለሁ። ከወደ ጎንደር በጣም እጅግ አሳዛኝ ዜናዎችን እየሰማን ነው የምንገኘው። በዚህ ሰሞን እንግዲህ ወደ ጎንደር ላይ በጣም ብዙ አሳዛኝ ጉዳዮች ተከስተው ነበረ። ያንን መረጃ ወደ እናንተ ማደርስላችሁ ይሆናል። ለዚህ አስተማሪና ቁም ነገር አዘል ቻናል አዲስ የሆናችሁ ካላችሁ ይህንን ቻናል subscribe እያደረጋችሁ ይህንን ቪዲዮም like እያደረጋችሁ ይህ መረጃ ይህ ቪዲዮ ለሚመለከተው አካል እንዲደርስ share እንድታደርጉልኝ በአክብሮት እጠይቃችኋለሁ። ወደ ቪዲዮ እንሄዳለን።
በጎንደር እጅግ አሳዛኝ ነገር ተፈጽሟል። ጎንደር እያለቀሰች እያነባች ትገኛለች። ይቺ ከኋላዬ የምትመለከቷት እምቦቀቅላ ሕፃን ልጅም በአጋጆች ታግታ 300 ሺህ ብር ተጠይቆባት 300 ሺህ ብሩ ከተከፈለ በኋላ እቺን ሕፃን ልጅም ብሩን ተቀብለው ገለው አጥር ስር ጥለዋት ሄደዋል። ይህ እጅግ አሳዛኝና ብዙዎችን ቅስም የሰበረ ጉዳይ ነው። ይህን ተከትሎ ታዲያ የጎንደር ሕዝብ ወደ አደባባይ ወጥቶ ተቃውሞውን እያሰማ ይገኛል። አደገኛ የተባሉ ወንጀለኞች እገታ እየፈጸሙ የጎንደርን ሕዝብ አማረውት ይገኛሉ። በተለይም ደግሞ ከቅርብ ጊዜ ወዲህ በጎንደር እጅግ አሳዛኝ ነገሮችን እየሰማን እንገኛለን። የተወሰኑ ግለሰቦች ይህንን ነገር እየፈጸሙ ይገኛሉ። እጅግ ጭካኔ በተሞላበትም ታዲያ ይቺ የምትመለከቷትን ሕፃን ልጅ ገለዋታል። ገንዘቡን ተቀብለዋል። ነፍሷንም አጥፍቷል። ይህ እጅግ አሳዛኝ ነው። የጎንደር ሕዝብም ታዲያ እንደምትመለከቱትም አደባባይ እየወጣ ይገኛል። ተጨማሪ መረጃ በዚህ ጉዳይ ላይ ተከታትዬ ወደ እናንተ አደርሳለሁ።
እጅግ በጣም የሚገርም መረጃ ነው። በጣም የሚያሳዝን መረጃ ነው። እንግዲህ 2016 በጣም እጅግ ለጆሮ የሚቀፉ ነገሮችን እየሰማን የምንገኝበት አመት ነው። እንደው ይሄ አመት እያለቀልን ነው። እግዚአብሔር 2017 ዓመትን ከእንደዚህ አይነት ወሬ ከእንደዚህ አይነት ነገሮች ውስጥ የምንወጣበት እንደዚህ አይነት ነገር ወሬ የማንሰማበትን አመት ይስጠን 2017። በእውነት 2016 ይሄ አመት በጣም እጅግ ለጆሮ የሚቀፉ በእውነት ለሰው አይምሮ እንኳን ሊታሰቡ የማይችሉ ድርጊቶች የተፈጸሙበት፣ የተለያዩ ወንጀሎች፣ የተለያዩ ክፋቶች የተፈጸሙበት አመት ነው እና እጅግ በጣም ያሳዝናል። ከወደ ጎንደርም እየሰማነው ነገር እንግዲህ እቺ ምስኪን ሕፃን ክፉንም ደጉንም ምኑንም ምኑን በቅጡ ማታቅ ሕፃን ይቀፏትም ይሳሟትም የወሰዷት ያገቷት ለምን እንደሆነ ማታቅ ሕፃን እንግዲህ ብራቸውን ከተቀበሉ በኋላ እቺን ሕፃን በአሰቃቂ ሁኔታ ገለው በራቸው ላይ ጥለዋል። እጅግ በጣም እጅግ በጣም ልብ የሚነካ ጉዳይ ነው። በዚህ ምክንያት እንግዲህ ጎንደር ላይ የሚገኙ ህዝቦች እንግዲህ ጎንደር ላይ የሚገኙ ወገኖቻችን ይህንን ነገር በመቃወም እንግዲህ ፊት ለፊት ላይ አደባባይ ላይ ወጥተው ድምፃቸውን ሲያሰሙ ውሏል። ይሄ ነገር ይብቃን፣ ይሄ ነገር እዚህ ላይ መቆም መቻል አለበት ሲሉ እንግዲህ አደባባይ ወጥቷል። እንደምታስታውሱት እንግዲህ በሄቨን ጉዳይም ከዚህ በፊት ከ2 ሳምንት በፊት ብዙ ነገሮችን ስንል ነበረ። ያ ነገር ሳይበርድ ደግሞ አሁን በሕፃን ኖላዊ ጉዳይ ላይ ይሄ ነገር ተደገመና ይሄ ነገር እጅግ በጣም እየከፋ ነው እየመጣ ያለው እና መንግስት ለዚህ ነገር ትኩረት ሊሰጥ ይገባል። ይሄ ነገር እያለ እያለ መልኩን ቀይሮ ወደ ሌላ ነገር ውስጥ ይገባል እና በጣም እጅግ በጣም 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 የሚያሳዝን ለሰው ልጅ አይምሮ እንኳን ሊታሰብ የማይችል ነገር ነው እንግዲህ በዚህ ዓመት እየሰማን ያለ ነው እና እንደው ምን ጉድ ነው የመጣብን በማርያም በጣም እጅግ ልቤ ነው የተነካው በእውነት። ከዚህ በፊት ስለ ሕፃን ፌቨን ጉዳይ አራት ሶስት ቪዲዮ ሰርቻለሁ። የቻልኩትን ያክል ድምፅ ሁኛለሁ። እናንተም ልክ እንደዛው። አሁን ደግሞ ያ ነገር ሳይበርድ እንግዲህ ይሄ አጀንዳ መጥቷል እና I don't know እንግዲህ ምን አይነት ሁኔታ ውስጥ እንዳለና እስቲ በጎንደር ላይ የነበረውን ሁኔታ ተመልክተን እንመለሳለን። እኚህ ወገኖቻችን በምን አይነት መልኩ ድምፃቸውን ሲያሰሙ እንደነበረና ያለው ሁኔታ ምን እንደሚመስል በጥቂቱ ተመልክተን እንመለሳለን። አሁንም ይህንን ቪዲዮ እስከ መጨረሻው ድረስ እንድትከታተሉ ጋብዛችኋለሁ። አብራችሁ ነው።
ህፃኖች የሚታገቱበት ሴቶች።
እጅግ በጣም ልብ ይሰብራል። እጅግ በጣም ያሳዝናል። ያው እንግዲህ በተለያዩ ቲክቶክ social media ዎች ላይ እንግዲህ ብዙ ተቆርጦ የወጡ ቪዲዮዎች አሉ። ግን ሁሉንም ያላቀረብኩት ትንሽ ለማየትም ለመስማትም ትንሽ ስለሚረብሽ ነው እና ትንሽ በመጠኑ ያቀረብኩላችሁ ለዛ ነው። የነበረውን ድባብ በተለያዩ ቲክቶክ social media ዎች ላይ መቼም አይታችሁታል ብዬ አስባለሁ። የነበረውን ጎንደር ላይ የነበረውን ተቃውሞ በደንብ አይታችሁታል ብዬ አስባለሁ እና ትንሽ ስለሚረብሽ ነው እንግዲህ ቀንጨብ አድርጌ ያመጣሁላችሁና እጅግ በጣም የሚገርም ነው። እጅግ በጣም የሚያሳዝን ነው። ሀገራችን ኢትዮጵያ በምን አይነት ሁኔታ ውስጥ እንዳለች፣ ወዴት እየሄደች እንደሆነ፣ ህዝቡ፣ አስተሳሰቡ፣ አመለካከቱ I don't know። እግዚአብሔር አምላክ በቃችሁ ይበለን። ይሄ ነገር ካልበቃ፣ የሆነ ቦታ ላይ ካልቆመ ሂዶ ሂዶ በጣም ብዙ ሀገራዊ ቀውስ እንደሚያመጣ በደንብ መመልከት እንችላለን እና ብዙ አባቶች ብዙ እናቶች አዝኗል። ብዙ ወገኖች ውጭም ሀገር ውስጥም ያሉ ብዙ ሰዎች በህፃን ሄቨን ጉዳይም በህፃን ኖላዊት ጉዳይም ብዙ ነገሮች በቃ ብዙ ሰዎች አዝነዋል እና እግዚአብሔር አምላክ እንደው ምሕረቱን ያውርድልን፣ በእውነት ምሕረቱን ያውርድልን፣ ሰላሙን፣ ፍቅሩን፣ መቻቻሉን፣ አንድነቱን ያውርድልን። እኔ ትንሽ እዚች ላይ በቃ ትንሽ complain ያለኝ ወይም ደግሞ ትንሽ በቃ በጣም ልቤን የነካው ነገር ምንድን ነው? ገንዘቡን እሺ አልሞላላችሁም፣ ግልጽ ነው አይደለ? ገንዘቡ የተባለውን ያክል አልሞላላችሁም። ነፍሷ ግን የዚህች ህፃን ነፍስ ግን ምንድን ነው የበደለቻችሁ? ምንድን ነው ያደረገቻችሁ? ምንድን ነው ያጠፋችው? አሁን እቺ ሴት እቺ ህፃን ክፉንም ደጉንም ትልቁንም ምኑንም ሳታቅ እንግዲህ ነፍሷን ማጥፋት ማለት ምን ማለት ነው? በቃ ብሩን ካገኙ ለምንድን ነው ልጅቷን የማይተዋት? ይህ ሌላ አጀንዳ ሊኖረውም ይችላል፣ ወይ ደግሞ ሌላ አመለካከት፣ ሌላ ነገር ውስጥ ህዝቡን ለማስገባት፣ ህዝብን ከህዝብ፣ መንግስትን ከህዝብ፣ ሌሎችን ነገሮች ለማጋጨት ሊሆን ይችላል። እና ህፃናትን መጠቀሚያ ማድረግ የለብንም። በቃ ሌሎች ነገሮችን እኮ መጠቀም እንችላለን አይደለ? ግን እንዴት የሰው ነፍስ መጠቀሚያ መሆን ይገባል? እንዴት የሰውን ነፍስ እንጠቀማለን? ለምን እቺ ልጅ በእንደዚህ አይነት ሰዎች ትቀጠፋለች? ለምን እቺ ልጅ በእንደዚህ አይነት ሰዎች አጀንዳ ትሆናለች? እጅግ በጣም የሚያሳዝን ነገር ነው በእውነት። I don't know። እኔ በጣም በጣም ነው feel ያደረግኩት። እንግዲህ በሄቨን ጉዳይም ስሰራ ነበረ። ያው በዚህም እንግዲህ ድምፅ ሁኛለሁ። ነገር ግን መናገራችን፣ መጮሃችን፣ ቪዲዮ መስራታችን ምንም ያን ያክል እንትን እየፈየደ አይደለም። አሁን ሳየው ምንም ማለት ሰው እንዲያየው ካልሆነ በስተቀር እንጂ የሚመለከተው አካል ቁጭ ብሎ አይቶበት የሆነ ነገር ሰርቶ ወይ መፍትሄ የሚሰጠው ነገር ያየነው ነገር የለም። በህጉም በኩል ምንም የተሻሻለ ነገር የለም። በቃ ምን ዝም ብሎ መጮህ፣ ዝም ብሎ እንትን ማለት ነው በቃ የኛ ነገር እየሆነ ያለው እና ውሃ ወቀጣ የሆነ ይመስለኛል ልፋታችን። I don't know፣ ብቻ እግዚአብሔር አምላክ ልፋታችን ከንቱ አያስቀርብን። እንደው ጩኸታችን የእናቶችን የኢትዮጵያ እናቶችን እንባ የአባቶችን እንባ ሰምቶ እንደው መፍትሄ ይስጠን እግዚአብሔር እንደው እንጂ በጣም ከባድ አይነት ሁኔታ ውስጥ ነው ያለነው። በዚች ምድር ላይ እኮ ምንም ያልተሰራ ክፋት የለም። እንደውም አንድ ቪዲዮ ተመልክቼ ነበር። እስኪ ይሄንን ቪዲዮ ተመልክተን እንመለስ።
ኢትዮጵያ ውስጥ ያልሞከርነው ነገር፣ በተለይ ክፉ የሆነን ነገር ያልሞከርነው ነገር የለም። ባለፉት 50 ዓመታት እኛ ያልሞከርነው ክፋት ምን አለ እዚህ ሀገር? እንደ ስታሊን ሰው ዘቅዝቀን ገርፈናል። እንደ ሂትለር ዘር ተኮር አጥፍተናል። እንደ ፒኖቼት ሰው አሳደናል። እንደ ጋዳፊ ነው ወይስ እንደ ሳዳም ያልሆን ነው? ሁሉንም እዚህ ሀገር ሞክረነዋል። እንደ አይሁድ ሰው እርቃኑን ሰቅለናል። እንደ እስጢፋኖስ በድንጋይ ቀጥቅጠን ገለናል። በዚች ሀገር ያልሞከርነው ነገር የለም። ዝርፊያ ነው፣ torture ነው፣ መለያየትን ነው፣ ማፈናቀልን ነው፣ በዘር መለያየትን ነው። የትኛውን ነው ያልሞከርነው? በዚች ሀገር እስካሁን ድረስ ክፋትን ሁሉ አድርገናል። እኛ ሰይጣን በምድር ካስተማረው ክፉ ስራ ያልሞከርነው ምን አለ? ሁሉንም አድርገናል። እንደ ሰው ከእንግዲህ በኋላ የሚቀረ በጎ ስራ ብቻ።
አዎ፣ በዚህ ጉዳይ ላይ ብዙ ማውራት ይቻላል፣ ብዙ ነገር ማለት ይቻላል፣ ብዙ አጀንዳዎችን ርዕሶችን ማንሳት ይቻላል። ግን ዝም ብሎ ማውራት ብቻ ነው፣ ምንም መፍትሄ እያየን አይደለም። እና እኛ ዝም ብለን ብንጮህ መፍትሄ ካላገኘን ምንም ትርጉም የለውም። ግን እግዚአብሔር አምላክ አንድ ቀን እንባችንን ያብሳል። እግዚአብሔር አምላክ አንድ ቀን ጸሎታችንን ይሰማል፣ ለቅሷችን ያያል ብዬ ተስፋ አደርጋለሁ። እኔ በእግዚአብሔር አምናለሁ። ስለዚህ እናንተም ይሄንን ነገር ስትመለከቱ ወደ መንግስት ወደሚመለከተው ምናምን ሳይሆን በቃ ወደ እግዚአብሔር ነው እንባችሁን መጥረግ መቻል ያለባችሁ፣ ወደ እግዚአብሔር ነው ማመልከት መቻል ያለባችሁ እንጂ የምድራዊ ኃይልማ የምድራዊ አካልማ ምንም ነገር እያደረገልን አይደለም። በጣም ተስፋ እያስቆረጠን ነው። በህጉም በኩል ብትሄዱ፣ በሌሎችም በኩል ብትሄዱ ማለት ነው። እና እዚህ ምድር ላይ ያልተሰራ ክፋት የለም። የበደላችን ጥግ፣ የበደላችን ጽዋ፣ የክፋታችን ጽዋ ሂዶ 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 ጣራ ነክቷል። አሁን አይታችሁ ከሆነ በባለፈው በጎፋ ዞን፣ ከዚህ በፊትም በኮሮና የመጣው ብዙ በሽታዎች ብዙ እንትኖች ወጥተዋል አይደለ? ይሄ ነገር እኮ አንድም የበደላችን የስራችን ውጤትም ጭምር ነው። እና እግዚአብሔር አንዴ በተለያዩ መንገዶች ያስተምረናል፣ ይቆነጥጠናል፣ ይቆጣናል። አያችሁ አይደለ? በበሽታውም፣ በጦርነቱም፣ በረሃቡም፣ በተፈጥሮም፣ በአደጋውም በዚህም በዚህም እያለ ምልክት ነው የሚሰጠን። በቃ ተመለሱ፣ ከኃጢአታችሁ ተመለሱ፣ ከክፋታችሁ ከበደላችሁ ተመለሱ እያለን ነው። ግን ማንም እያስተዋለው አይደለም። ይልቅ እንደውም በደሉ፣ ክፋቱ፣ መገዳደሉ፣ እንትን ማለቱ እየጨመረ ነው እየመጣ ያለው። ደግሞ ምንም በማያውቁ ህፃናት ላይ፣ እኔ እኮ የሚገርመኝ ምንም በቃ ጨቅላ ህፃናት፣ ምንም በማያውቁ ህፃናት ላይ፣ ነገ የሀገር ተረካቢ ናቸው በምንላቸው ህፃናት ላይ፣ ክፉንም ደጉንም ከማያውቁ ህፃናት ላይ እነሱን መጠቀሚያ ማድረግ፣ እግዚአብሔር አምላክ እንደው በቃችሁ ይበለን። በእውነት በቃ በዚች ምድር ላይ የክፋቱ ጽዋ ሞልቶ በደሉ ሞልቶ ተርፏል። በቃ እየፈሰሰ ነው ያለው። በቃ ስለዚህ እንደ ሰው አሁን ማድረግ መቻል ያለብን ምንድን ነው? በቃ በጎነትን፣ መልካምነትን፣ ቅንነትን ነው ማድረግ ያለብን። በደልንማ አየነው እስከ ጥግ ድረስ ሰራን እኮ። ክፋትንማ የቀረን ነገር የለም እኮ። አይደለም እኛ አማንያን በምንባለው እግዚአብሔርን እናምናለን 90% የሃይማኖት ተከታዮች ነን በምንባለው በእኛ ሰዎች ይቅርና እግዚአብሔርን በማያምኑ ሰዎች እንኳን በዚህ ልክ በዚህ መጠን በደል ተሰርቷል ብዬ አላስብም፣ እንደኔ ማለት ነው። እንኳን እኛ ይቅርና ማለት ነው፣ እንኳን እቺ ሀገር የቅድስት ኢትዮጵያ እንደምንላት፣ ሀገራችን የቅድስት ሀገር ኢትዮጵያ እንደምንላት ይቅርና ሌሎች ውጭ ሀገር እንኳን ይሄ ባዕድ አምልኮ ሌሎችን ሰዎች ሌላ ነገር እንትን የሚከተሉ ሰዎች እንኳን እንደኛ እንኳን ክፋት ሰርተዋል ብዬ እኔ I don't እንደዛ አላስብም በእውነት። እና በጣም ክፋታችን በዝቷል። ውድ ኢትዮጵያውያን፣ ውድ የዚህ ቪዲዮ ተመልካቾች፣ ውድ የዚህ ቻናል ቤተሰቦች፣ ክፋታችን በደላችን በዝቷል፣ መጠናችን በዝቷል፣ ሂዷል በቃ። ስለዚህ አሁን ክፋቱን ትተን ወደ መልካምነት ወደ በጎነት እንመለስ። ግድ የላችሁ፣ እግዚአብሔር አምላክ አንድ ቀን የምህረት ቸርነቱን ያወርድልናል። አንድ ቀን እግዚአብሔር አምላክ ዘንበል ብሎ ይመለከተናል። እና እግዚአብሔር አምላክ እንደው ሰላሙን፣ ፍቅሩን፣ መተሳሰቡን ይስጥልን። በዚህ ቪዲዮ ብዙ ነገሮች ማውራት እንችላለን፣ ብዙ ነገር ማርዘም እንችላለን። ግን ለመረጃ ያክል ነው ያቀረብኩላችሁ። ሰሞኑን ከነበሩት ሁነቶች መካከል፣ ከተካሄዱት ሁነቶች መካከል፣ መነጋገሪያ ከነበሩ መካከል ነው እንግዲህ የጎንደርን አምጥቼ ወደ እናንተ ያቀረብኩላችሁ። በቀጣይ በሌላ መረጃ በሌላ ቪዲዮ እስክንቀርብ ድረስ እግዚአብሔር አምላክ ለዛ ያድርሰን። እግዚአብሔር ቸርነት፣ ቅድስት ድንግል ማርያም አማላጅነት አይለየን። ይሄንን ቻናል ደግሞ subscribe እያደረጋችሁ፣ like እያደረጋችሁ ወቅታዊ የሆኑ መረጃዎችን፣ በተለይ መንፈሳዊ ፕሮግራሞችን፣ አሁን መንፈሳዊ ፕሮግራሞችን ወደ እናንተ ማናቀርብላችሁ እንግዲህ አሁን ወቅታዊ የሆኑ ደግሞ ማህበራዊ ጉዳዮቻችንን ወደ እናንተ ስለምናቀርብ ነው። እና መንፈሳዊ ፕሮግራሞቻችንም እንዳሉ ሆኖ ግን ደግሞ ሊያግባባን በሚችለን ጉዳይ፣ አንድ ሊያደርገን በሚችለው ጉዳይ ላይ ደግሞ እንደዚህ እየመጣን እንነጋገራለን፣ ሀሳብ እንቀያየራለን ማለት ነው። እስቲ በዚህ ጉዳይ ላይ የተሰማችሁን ሀሳብና አስተያየት comment ላይ ያስቀምጡልኝ፣ እንመለከታለን። በቀጣይ እስከምንገናኝ መልካም ሳምንት ይሁንላችሁ።